عن عبد الله بن عمرو بن العاص رضي الله عنهما أن النبي صلى الله عليه وسلم قال: بلغوا عني ولو آية. رواه البخاري.
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد، السلام عليكم ورحمة الله وبركاته።
باب الجمع بين الخوف والرجاء። باب ይህ ባብ الجمع ስለ መሰብሰብ ነው የሚነግረን። بين الخوف በፍራቻ መካከልና والرجاء ክጃሎትን አንድ ላይ ስለ መሰብሰብ ነው የሚናገረው። እነዚህ ሁለቱ በአንድ ሙእሚን ቀልብ ውስጥ ሊኖሩ ይገባል። ምን አሉ ኢማም ነወዊ? اعلم እወቅ አሉ። አለ አይደለ ነገር እናንተ ላይ አላ ና اعلم እወቅ፣ أن المختار የሚመረጠው አሉ፣ للعبد ለአንድ ባሪያ፣ في حال በሁኔታ ውስጥ፣ صحته ጤናማ ባለበት ሁኔታ ውስጥ፣ أن يكون መሆኑ ነው አሉ። خائفا راجيا፣ خائفا አላህንም እየፈራ፣ راجيا አላህንም የሚከጅል መሆን አለበት አሉ። ويكون መሆን ይሻላል አሉ። خوفه ፍራቻው፣ ورجاؤه ክጃሎቱም سواء እኩል መሆን የተሻለ ነው አሉ። وفي حال المرض በሽታ ባለበት ሁኔታ ውስጥ ደግሞ يمحض الرجاء يرجح الرجاء ማለት ነው። ክጃሎትን ያስበልጣል። ይሄ የተሻለ ነው አሉ። وقواعد الشرع የሸሪዓ መሰረቶች من نصوص الكتاب والسنة ከቁርአንና ከሐዲስ ማስረጃዎችና وغير ذلك ከዚህም ውጭ ያሉ ማስረጃዎች متظاهرة ግልጽ ሆኖ ይታያሉ። على ذلك አሁን በተናገርነው ጉዳይ። في حال الصحة አንድ ሰው ጤናማ ባለበት ሁኔታ ላይ ሁለቱም በቀልቡ ውስጥ እኩል ሊሆን ይገባል። فهمتم يا جماعة? ግልጽ ነው አይደለም? በሽታ መጥቶበት ወደ ሞት አፋፍ ሲቃረብ ወይ አደጋ ሲመጣበት ደግሞ عليه أن يمحض جانب الرجاء على جانب الخوف ነው። ትላንትና እንዳልነው የክጃሎትን ባብ ወይም ጎን ከፍራቻ ጎን ሊያስበልጥ ይገባል። ምክንያቱም ረሱል عليه الصلاة والسلام لا يموتن أحدكم إلا وهو يحسن الظن بالله ያሉ። ግልጽ ነው። አንዳችሁ በአላህ سبحانه وتعالى ላይ ያለውን እሳቤ ሳያሳምር እንዳይሞት አሉ። የዛን ጊዜ ከኸውፍ ይልቅ ወደ ረጃ መጠጋት የተሻለ ነው። በዚህ ንግግራችን ላይ ደግሞ ማስረጃ ከቁርአንና ከሐዲስ የመጡ ማስረጃዎች በግልጽ ይታያሉ አሉ ሼኹ። قال الله تعالى አላህ እንደዚህ አለ፣ فلا يأمن አይተማመንም مكر الله የአላህን ዘዴ إلا القوم الخاسرون እነዛ ኸሳሪ የሆኑ ሰዎች እንጂ ወይም ህዝቦች እንጂ አላህ سبحانه وتعالى የሚያመጣበትን ነገር የሚተማመን ነገር የለም ማለት ነው። አሁን ይሄ جانب الخوف ን በውስጥ ይፈጥራል። ግልጽ ነው። ምንን ይፈጥራል? የፍራቻን ጃኒብ ይፈጥራል። يخبر تعالى أنه لا يأمن مكر الله إلا الذين خسروا بالكفر በክህደታቸው የከሰሩ ሰዎች ቢሆኑ እንጂ የአላህን سبحانه وتعالى ምንም አያደርገንም ብሎ የሚተማመኑ ሰዎች የሉም ማለት። ولم يعتبروا بسنن الله في الماضين እነዚያ አላህ በባለፉ ሰዎች ውስጥ ያደረገውን ሱና ወይም አካሄድ ምንም እነሱ በሱ አልተመከሩም ማለት። ولذلك ለዚህም ሲባል فالمؤمن يعمل بالطاعة وهو وجل خائف ሙእሚን አላህን ያመልካል እየፈራ፣ ግልጽ ነው። ሌላ ፍራቻው እንኳን ባይኖረው አላህ አይቀበለኝም የሚል ፍራቻ በቀልብ ውስጥ ይፈጠራል ማለት ነው። والفاجر ፋጅር ደግሞ በተቃራኒው يعمل بالمعاصي ማዕሲያን ይሰራል፣ وهو آمن ፈታ ብሎ ተዝናንቶ፣ ግልጽ ነው يا جماعة፣ ተማምኖ ምንም አይመጣም እያለ፣ ግልጽ ነው يا جماعة፣ እንዲህ የሚናገሩ ሰዎች ይኖራሉ። وقال تعالى አላሁንም ምን አለ? إنه ነገሩ አለ አላህ لا ييأس። ይሄ ደግሞ ተቃራኒ ነው። የቅድሙ ፍራቻ ነው የሚፈጥረው። ይሄ ደግሞ በቁርአን ራሱ ነው የመጣው። ሁለቱም ለአንድ ለተመሳሳይ ሰዎች ነው እየመጡ ያሉት። إنه ነገሩ لا ييأس ተስፋ አይቆርጥም አለ። ማን? من روح الله ከአላህ እዝነት፣ أي من رحمة الله ማለት ነው። ከአላህ እዝነት إلا القوم الكافرون ከሃዲ የሆኑ ሰዎች እንጂ ተስፋ አይቆርጡም ማለት። ቅድምም فلا يأمن مكر الله إلا القوم الخاسرون፣ خسروا بماذا ብለን የፈሰርነው خسروا بالكفر ነው ያልነው። أليس كذلك? በክህደታቸው የከሰሩ ሰዎች ቢሆኑ እንጂ ካፊሮች ናቸው ማለት ነው። بمعنى ሁለቱም ባህሪ የአላህን ቅጣት መተማመንም ይሁን ከአላህ ራህመት ተስፋ መቁረጥ የካፊሮች ባህሪ ሲሆን፣ በተቃራኒ ያለው ሁለቱ ደግሞ የማን ባህሪ ይሆናል? የሙእሚን ባህሪ ይሆናል ማለት ነው። ሙእሚን አላህ የሆነ ነገር አያደርገኝም ብሎም ፈታ ብሎ አይሆንም። ግልጽ ነው። ይፈራል። በቀልብ ውስጥ ፍራቻ ይፈጠራል። ወንጀል ከሰራም ደግሞ አላህ አይምረኝም የሚል ተስፋ መቁረጥ ደረጃ ላይ አይደርስም። በሁለቱ መካከል ነው የሚኖረው ማለት ነው። ወቃለ ተዓላ፣ አሁንም አላህ ምን አለ? የውመ ተብየዱ፣ ነጭ በምትሆንበት ቀን አለ፣ ውጁሁን ፊቶች፣ ወተስወዱ ጥቁር የምትሆንበት ቀን፣ ውጁሁን የተወሰኑ ከፊል ፊት ደግሞ፣ ግልጽ ነው። የዛን ቀን ሁለት አይነት ፊት ነው ያለው። መቼ ነው? የውመል ቂያማ ነው። የውመል ቂያመቲ ተብየዱ ውጁሁ አህሊ ሱነቲ ወልጀማዓ፣ የአላህን መንገድ የረሱልን ዓለይሂ ሰላቱ ወሰላምና የሰሓቦችን መንገድ የተከተሉ ሰዎች ተብየዱ ውጁሁሁም፣ የነቢያቶቻቸውን መንገድ የተከተሉ ህዝቦች ፊታቸው ይበራል። ግልጽ ነው ያ ጀማዓ። ወተስወዱ ውጁሁ ልከፈረቲ ወአህለል ቢድዓ፣ ግልጽ ነው። የቢድዓ ሰዎች ከእስልምና የሚያስወጣቸውን ቢድዓ የሰሩ ሰዎችና ኩፍር ነገር የሰሩ ሰዎች በአጠቃላይ ፊታቸው ይጠቁራል አለ። አሁን በአንድ በኩል ክጃሎት ፈጥሯል ይሄ አያ፣ በአንድ በኩል ደግሞ ምን ፈጥሯል? የውመ ተብየዱ ውጁሁን ሲል አላህ ከሱ ባደረገኝ ከነሱ ባደረገኝ የሚል ክጃሎት በቀልብ ውስጥ ይመጣል። ግልጽ ነው። ወተስወዱ ውጁሁን ሲል ምናልባት የኔ ፊት እኮ የዛን ቀን ሊጠቁር ይችላል፣ በምን ላይ እንደምሞት አላቅም የሚል ፍራቻ በቀልብ ውስጥ ይፈጥራል። ኸውፍና ረጃን ሰብስቦ ነው የመጣው። ወቃለ ተዓላ፣ አላህ ምን አለ? ኢነ ረበከ፣ ያንተ ጌታ ያ ሙሐመድ ዓለይሂ ሰላቱ ወሰላም፣ አው አዩሃ ልሙኻጠብ፣ አንተ ይሄ ቁርአን የሚያናግር ሰው ሆይ፣ ያንተ ጌታ ለሰሪዑ ልዒቃብ፣ ቅጣቱ ፈጣን ነው፣ ወይም ቅጣቱ ፈጣን የሆነ ጌታ ነው። ወኢነሁ እሱ ራሱ ለገፉሩ ረሒም፣ መሐሪና ረሒሙን አዛኝ የሆነ አምላክ ነው አለ። በአንድ ቦታ ነው የመጣው። ሰሪዑ ልዕቃብ ሲል የአላህ ቅጣት በጣም ፈጣን ነው ሲል ወዳው ይቀጣል ማለት በቀልብ ውስጥ ፍራቻ ይፈጥራል። አለይስ ከዛሊክ? ወኢነሁ ለገፉሩ ረሒም ሲል ደግሞ አላህ ይምረኛል ያዝንልኛል የሚል ደግሞ ይመጣል። ይሄ ሁሌ ሊኖር የሚገባ ነው። ቅድም ባልነው situation አንዱ ከሌላው ይበልጣል እንጂ ና። ወቃለ ተዓላ፣ አሁንም አላህ ምን አለ? ኢነል አብራራ፣ ኸይረኞች አለ፣ ኸይር የሚሰሩ ሰዎች ማለት ነው። ለፊ ነዒም፣ በጸጋዎች ውስጥ ነው የሚሆኑት፣ ጀነት ጸጋ ውስጥ ነው የሚሆኑት። ወኢነል ፉጃራ፣ አመፀኞች ደግሞ ለፊ ጀሒም፣ በእሳት ውስጥ ነው የሚሆኑት አለ። አብራሮች ከነዒም ውስጥ ነው፣ ጀነት ውስጥ ጸጋ ውስጥ ነው የሚሆኑት ሲባል ከነዛ ጸጋን ከሚያገኙ የጀነት ሰዎች አላህ እንዲያደርግ ትከጅላለህ። ፉጃሮች አመፀኞች ደግሞ ጀሀነም ውስጥ ነው የሚኖሩ ሲባል ደግሞ አላህ ከዛ ጀሀነም ነፃ እንዲያወጣ በቀልብ ውስጥ ፍራቻ ይፈጠራል ማለት ነው። ወቃለ ተዓላ፣ አሁንም አላህ ምን አለ? ፈአማ መን ተቁለት፣ የከበደችለት ሰው አለ፣ መዋዚኑሁ ሚዛኑ የከበደችለት፣ አይ ሚዛኑ አዕማሊሂ የስራው ሚዛን የከበደለት ሰውና ሚዛን የደፋለት ሰው ፈሁወ እሱ ፊ ዒሸትን በህይወት ውስጥ ነው የሚሆነው፣ ራዲየትን ቢማዕና መርድየትን ተወዳጅ በሆነች ህይወት ውስጥ ነው የሚኖረው። የት? አኺራ ላይ ማለት ነው። ወአማ መን ኸፈት መዋዚኑሁ የእሱ ሚዛን የቀለለችበት ሰው ደግሞ ፈኡሙሁ የእሱ ማቀፊያው ወይም እሱን የምታቅፈው መመለሻው ማደሪያው መኖሪያው ኡሙሁ የተባለችው ኡሙ ረእሲህ ይላሉ ከፊል ዑለማዎች። ወይም ደግሞ ኡሙሁ ማለት ልክ እናት እንደምታቅፈው ጀሀነም እነሱን ታቅፋለች ነው። ግልጽ ነው ያጀማ። የእሱ ማቀፊያ ሃዊያ እሳት ነው አለ። ወረድ ብለው ወማ አድራከ ማ ሂያ ናሩን ሓሚያ። ሃዊያ ምንድን ነው? ናሩን ሓሚያ ነው አላህ። በጣም አቃጣይ የሆነ እሳት አለላቸው ማለት ነው። አሁን በአንድ በኩል ሚዛን ከፍ እንዲልልህ ቅያማ ቀን ትከጅላለህ፣ በአንድ በኩል ደግሞ ወርዶብኝ እንደነዚህ አይነት ሰዎች ይሆናለሁ የሚል ፍራቻ ደግሞ በቀልብ ውስጥ ይፈጥራል። አሁን እነዚህን ቁርአን አያዎችን ስትመለከቱ ሁላቸውም ምንን ይዞ ነው የመጡት? ኸውፍና ረጃእን ነው ይዞ የመጡት። የመጀመሪያዎቹ ሁለቱ አንቀጾች ሁለቱ አንድ ላይ የሚታዩ ቢሆንም ማለት ነው። ወልአያቱ አየቶች አለ ፊ ሀዘ ልማዕና በዚህ ትርጉም ውስጥ የሚመጡ አየቶች ከሲረቱን ብዙ ናቸዋል።
فيجتمع ይሰበሰባል፣ الخوف ፍራቻና والرجاء ክጃሎት في الآيتين المقترنتين أو آيات أو آية ግልጽ ነው። في الآيتين በሁለት አያቶች ውስጥ ሊመጣ ይችላል ተቆራኝቶ፣ ግልጽ ነው። مقترنتين ተቆራኝቶ የመጡ ሁለት አያዎች ውስጥ ሊመጣ ይችላል። أو آيات ወይም በብዙ አያቶች ውስጥ ሊገለጽ ይችላል። فهمتم? አምስቱ አያ ስለ ረጃ ተናግሮ የሚቀጥለው አምስቱ አያ ደግሞ ስለ ኸውፍ ሊናገር ይችላል። ብዙ ጊዜ ቁርአን ውስጥ እንደተለመደው ስለ ጀነት ሰዎች ያወራና በብዛት ከዛ በኋላ ወዴት ይመጣል? ወደ ጀሀነም ሰዎች። ስለ ጀነት ሰዎች የሚያወራበት አንቀጽ 10 ሊሆን ይችላል። فهمتم? أو آيات የተባለ ነው። ከዛ በኋላ ስለ ጀሀነም ሰዎች ደግሞ ያወራል። በሱም የሚያወራውም ሁለቱን አሁን የጀነት ሰዎች ሲወራ ምን ይፈጥራል? በሰው ውስጥ ክጃሎት። ስለ ጀሀነም ሰዎች ሲወራ ደግሞ ምን ይፈጥራል? ምን ይፈጥራል? ኸውፍ ይፈጥራል። آيتين مقترنتين የሚለው መጀመሪያ ላይ ያመጣው ሼኹ ያመጡት ሁለቱ አየቶች فلا يأمن مكر الله إلا القوم الخاسرون እና إنه لا ييأس من روح الله إلا القوم الكافرون ሁለት አንቀጾች ናቸው። ሁለቱ ምንን ይዞ ነው የመጡት? ኸውፍና ረጃ። ወይም ደግሞ آية በአንድ አያት ውስጥ ብቻ ሊመጣ ይችላል። ልክ እንደተባለው فأما من ثقلت موازينه فهو في عيشة راضية وأما من خفت። አሁን ይሄ በሁለት ነው የመጣው አይደለም? ከሱ በፊት ያለው إن ربك لسريع العقاب وإنه لغفور رحيم ስንት አንቀጽ ነው? አንድ አንቀጽ ነው። ወደ ላይ ስትወጡ يوم تبيض وجوه وتسود وجوه በአንድ አንቀጽ ነው። መጨረሻ ላይ ያለው በሁለት ሁለት አንቀጽ የመጣ ነው። ከሱ በፊት ያለው ደግሞ በአንድ አንድ አንቀጽ የመጣ ነው ማለት ነው። ስለዚህ በዚህ አይነት መልኩ ሊመጣ ይችላል አለ። ቁርአንን ስትመለከቱት በዚህ አይነት መልኩ የመጣ ነው። ቁርአን ሲጀመር መታኒ ሆኖ ነው የወረደው። ሁለት ጥንድ ጥንድ ነገራቶችን ነው የሚያወራው ብዙ ጊዜ። ና وعن أبي هريرة رضي الله عنه ከአባ ሁረይራ ተዘግበዋል። አላህ ስራውን ይውደድለት። أن رسول الله صلى الله عليه وسلم የአላህ መልእክተኛ قال እንደዚህ አሉ። لو يعلم ቢያውቅ ኖሮ አሉ المؤمن አማኝ ቢያውቅ ኖሮ አሉ በአላህ ያመነ ሰው ቢያውቅ ኖሮ አሉ ما عند الله አላህ ዘንድ ያለውን من العقوبة ከቅጣት አላህ ዘንድ ያለውን ቢያውቅ ኖሮ በደንብ ቢገነዘበው ኖሮ አሉ ما طمع አይከጅልም ነበር بجنته የእሱን ጀነት أحد አንድም ሰው አይከጅልም ነበር አሉ። ቅጣቱ በጣም ያስፈራል ነው። ግልጽ ነው ጀማ። አላህ ያዘጋጀው ቅጣት በጣም አስከፊና አስፈሪ ከመሆኑ የተነሳ ወንጀሉን ሲመለከት ያንን ጀነት ወይም የጀነት ጀነትን እከጅላለሁ የሚለው አይመጣም አሉ። ምክንያቱም ቅጣቱ በጣም አስፈሪ ስለሆነ። ولو يعلم ቢያውቅ ኖሮ الكافر አሉ ከቀየረ ቅድሞ ምን ነበር? ሙእሚን። الكافر ካህዲ ቢያውቅ ኖሮ አሉ በጣም አመፀኛ የሆነው ካህዲ ما عند الله አላህ ዘንድ ያለውን من الرحمة ከእዝነት አላህ ዘንድ ያለውን ቢገነዘብና ቢያውቅ ኖሮ አሉ ما قنط ተስፋ አይቆርጥም ነበር من جنته ከአላህ ጀነት أحد አንድም ሰው አሉ። ምክንያቱም የአላህ እዝነት በጣም ሰፊ ስለሆነ ሁሉም ምን ይከጅላል ማለት ነው። ሀታ ካፊሩ እንኳን ጀነት ገባለሁ የሚል ክጃሎት በተፈጠረበት ነበር ነው። ግልጽ ነው። ስለዚህ አላህ سبحانه وتعالى ሁለቱም መገለጫው ነው። አላህ ያመፀውን ይቀጣል፣ ለሱ ደግሞ የእሱን የታዘዘውን ደግሞ በጥሩ ነገር ይመነዳል። رواه مسلم ኢማሙ ሙስሊም ዘግበውታል። ና ስለዚህ الحث على الخوف من عقاب الله ያለው በተጨማሪም ደግሞ الأمل في الثواب ሰዋብ በማግኘት ውስጥ ተስፋ ማድረግ አለ። በዚህ በኩል ደግሞ ከአላህ ቅጣት መፍራትን በቀልብ ውስጥ ይፈጥራል። وعن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم ከአባ ሰዒድ አልኹድሪ ተዘግበዋል። የአላህ መልእክተኛ قال እንደዚህ አሉ፣ إذا وضعت الجنازة አሉ ጀናዛ በተቀመጠች ጊዜ አሉ واحتملها الناس وضعت يعني ተዘጋጅታ ተገንዛ በተቀመጠች ጊዜና ከዛስ واحتملها እሷን በተሸከሟት ጊዜ الناس ሰዎች أو الرجال ወይም ወንዶች እዚህ ጋር የሆነ حكم بيان አድርገዋል። ጀናዛን መሸኘትና መሸከም خاص بمن بالرجال فقط ግልጽ ነው። ለዚህ ነው ይሄን ያመጣው። الناس أو الرجال ወይም ወንዶች على أعناقهم በአንገታቸው ላይ አንገታቸው ማለት ትከሻቸው ላይ ማለት ነው። ያንን ጀናዛ በተሸከሙ ጊዜ فإن كانت صالحة ያቺ ጀናዛ ደግ ጀናዛ ከሆነች قالت ትላለች አሉ ረሱል عليه الصلاة والسلام። ምን ትላለች? قدموني قدموني፣ ወደፊት ውሰዱኝ ወደፊት ውሰዱኝ ትላለች አሉ። ቶሎ በሉ ወደ ቦታዬ ወደ ቤቴ አድርሱኝ ወደ ቤቴ አድርሱኝ ትላለች አሉ።
ጸጋ አይታለች። ያየችውን ነገር ነው የምትመኘው። وإن كانت ከሆነች ደግሞ غير صالحة ደግ ያልሆነች ከሆነች ደግሞ قالت ትላለች፣ يا ويلها ዋ ጥፋቷ ትላለች። ነፍሷን ነው የምትለው። يا ويلها ዋ ጥፋቷ፣ أين تذهبون بها እሷን ይዛችሁ የት ነው የምትሄዱት ትላለች። ጸጸት ነው። ሞት ድንገት መምጣቱ በጣም አስደንጋጭ ነው። ግልጽ ነው ያጀማ። ሞት ድንገት ነው የሚመጣው። መጥፎ ከሆንክ ደግሞ የምታሰማው ጥሪ ይሄ ነው። ያስፈራል፣ ኸውፍ ይፈጥራል። ግልጽ ነው። የመጀመሪያው ሲነገር ደግሞ ከጃሎት ይፈጥራል። ና يسمع ይሰማል አሉ ረሱል عليه الصلاة والسلام፣ صوتها የጀናዛውን ድምፅ ይሰማል። كل شيء ሁሉም ነገር ይሰማል አሉ። إلا الإنسان የሰው ልጅ ሲቀር። ولو سمعه ቢሰማው ኖሮ አሉ ረሱል عليه الصلاة والسلام የሰው ልጅ ቢሰማ ኖሮ صعق ራሱን በሳተ ነበር አሉ። صعق بمعنى غشي عليه ማለት ነው። ግልጽ ነው። ራሱን ስቶ በወደቀ ነበር አሉ ረሱል عليه الصلاة والسلام። ያስፈራል ማለት ነው። رواه البخاري ኢማም አልቡኻሪ ዘግቦታል። ስራ ጥሩ ስራ የሰራ ሰው ለራሱ ነው ያጀማ። من عمل صالحا فلنفسه ومن أساء فعليها خلاص። ጥሩ ስራ የሰራ ሰው ለራሱ ነው። መጥፎም ስራ የሰራ ሰው በራሷ ላይ ነው አለ አላህ ሱብሓነሁ ወተዓላ። ስለዚህ እኛ ጥሩ ስራ የምንሰራው እኛ በአኺራ እስካመን ድረስ እንሞታለን፣ ከዛ ቀብር ውስጥ እንሄዳለን፣ ቀብር ውስጥ የተለያዩ ነገራቶች አሉ ብለን እስካመን ድረስ الإيمان باليوم الآخر ከስድስቱ የኢማን መሰረቶች መካከል አንዱ ነው። ግልጽ ነው። እነዚህን ያጠቃልላል። ደግሞ ከሞት ጀምሮ ያለው በአጠቃላይ الإيمان باليوم الآخر ውስጥ ይገባል። ቀብር ውስጥ ያለው ነገር፣ ከዛ መቀስቀስ፣ ከዛ ሂሳብ አለ፣ ከዛ ጀሀነም አለ ወይ ጀነት አለ። ይሄን ሁሉ ማመን ይይዛል በውስጡ። ይሄን እስካመንክ ድረስ عليك أن تعمل للآخرة። ግልጽ ነው። ይሄ ኢማን በቀልብ ውስጥ እስካለ ድረስ ከሞት በኋላ ላለው ህይወት መስራት አስፈላጊ ነው። ጀማ ህይወትህን ማሳለፍ ያለብህ በዛ ላይ ነው። ምናልባትም ዱንያዊ ነገሮችን እንኳን ስትሰራ ያንን እንዴት አድርጌ እጠቀመዋለሁ፣ ወደ አኺራ ወስደዋለሁ የሚል ስትራቴጂ መንደፍ ነው እንጂ ያለብን ተዘናግተን በዚህ አይነት ደረጃ መሆን አያስፈልግም። አላህም ይጠብቀን። ናም የሚነሳ አንድ ሁክም አለ ብዙ ጊዜ ሰዎች የሚነጋገሩበት تشييع المشيعين لها وهم في السيارات፣ ጀናዛን መሸኘት በመኪና መሸኘት እንዴት ነው የሚል ነገር ላይ ብዙ ጊዜ ጥያቄ ይነሳል። ዑለማዎች የሰጡት ሁክም አለ። ኻስ አድርጎ ደግሞ በመኪና መሸኘት ይቻላል ብሎ የወሰዱበት አይነት ሁኔታ አለ። ምን ብሎ ይናገራሉ? فهذه الصورة لا تشرع البتة አሉ። በጭራሽ ይሄ አይነት አይፈቀድም አሉ። ለምን ተብሎ ሲጠየቁ አንደኛ አሉ أنها من عادات الكفار፣ በመኪና ላይ አድርጎ ጀናዛን መሸኘት የኩፋሮች ባህል ነው አሉ። የነሱ ባህሪ ነው አሉ። እነሱም እንደሚያደርጉት እንዳውም አብሮ አይሄዱም ብዙ ጊዜ። ግልጽ ነው ጀማ። ምን ይደረጋል? ልጅየው ለመኪና ገንዘብ ይከፍላል። አባትየው ከሞተ መኪናው የሚያስቀብሩ ድርጅቶች አሉ። እነሱ ወስዶ ምን ያደርጋሉ? ይቀብራሉ፣ ይመለሳሉ። خلاص ግልጽ ነው። ከነሱ አዳ ነው። የነሱን አዳ መከተል ደግሞ ተከልክለናል። አንድ አሉ። ሁለተኛ أنها بدعة في عبادة አሉ። ይሄ ነገር አምልኮ ነው። በአምልኮ ውስጥ አዲስ ነገር ማምጣት ሆኗል አሉ። እንዴት ሲባል مع معارضتها للسنة العملية في حمل الجنازة፣ ረሱል عليه الصلاة والسلام የተለያዩ ነገሮችን መሸከም የሚችሉበት ነገሮች እያሉ ያንን አላደረጉም። فهمتم يا جماعة? ግመል ነበር፣ የተለያዩ ቃሬዛ ላይ አድርጎ በግመል ወይ በፈረስ ጎትቶ መውሰድ ይቻል ነበር። ያንን አላደረጉም ረሱል عليه الصلاة والسلام። ሁለት። ሶስተኛ أنها تفوت الغاية من حملها وتشييعها፣ እሷን መሸኘት ጋር ተያይዞ የመጣውን ዓላማ እንዳይገኝ ያደርጋል አሉ። ምንድን ነው እሱ? تذكر الآخرة። አንድ ሰው ጀናዛን ሲሸኝ ምንን ያስታውሳል? አኺራን ያስታውሳል። በመኪና መሄድ ከሆነ ላያስታውስ ይችላል አሉ፣ ሰውየው ወደ ኋላ ስለሚቀር። አራተኛ إنها سبب قوي لتقليل المشيعين፣ የጀናዛውን የሚሸኙ ሰዎችን ቁጥር በማሳነስ ውስጥ ትልቁ ምክንያት ይሆናል አሉ። ምክንያቱም መኪና ሄዳል ሰው በቃ ሂደዋል፣ በቃ ለምን እንሄዳለን ብሎ ወደ ኋላ መመለስ ይመጣል። አምስተኛ أن هذه الصورة لا تتفق من قريب ولا من بعيد مع ما عرف عن الشريعة المطهرة፣ ሸሪዓ ውስጥ ከመጣው ነገር ጋር ተመሳሳይ አይሆንም። إلا ሲቀር፣ ግልጽ ነው። ምን ሲቀር ነው?
የመቃብር ቦታውና ሰውየው የሞተበት ቦታ በጣም ተራራቀ። ተስማማን? ግልጽ ነው። የዛን ጊዜ በመኪና መሸኘት ይቻላል። ከዛ ውጭ ግን والحق عند الله أو العلم عند الله፣ እውቀት አላህ ዘንድ ነው ያለው። ዑለማዎች በመኪና መሸኘት የሚፈቀድ አይደለም የሚል ሁክም ይሰጣሉ። ከዚህ ተነስቶ 30 ሜትር ወይ 50 ሜትር ላይ በትከሻ ነው መሄድ ያለበት። በቃ ጀናዛ ፈህምቱም? ግልጽ ነው አይደለም? የሰው ልጆችም ሞት የሚያስታውቅ ቀብርን እኮ መከተል፣ ጀናዛን መከተል እኮ እየቀረ መጥቷል። ያን ሁሉ ትልቅ አጅር ይዞ ማለት ነው። أليس كذلك ነው አይደለም? ድሮና አሁን እናንተ ስታዩት ጀናዛ መከተል ላይ ሰው ያለው አመለካከትና አቋም እንዴት ነው? ተመሳሳይ ነው ያ ጀማ ነው አይደለም? አንዱ መንስኤ በዚህ አይነት መልኩ ሽኝት ማድረግ ነው። እንደዚያ ከሚደረግ ሰዎችም ተሸክሞ واحتملها الناس على أعناقهم ማለታቸው አንገታቸው ላይ ትከሻ ላይ መሸከምን ያሳያል። በጣም ሩቅ ከሆነና ምናልባት ሰዎች መሸከም የሚከብዳቸው አይነት ጉዞ የሚያስኬድ ከሆነ لا بأس፣ ግልጽ ነው። የዛን ጊዜ ይፈቀዳል። ከዛ ውጭ ግን አይፈቀድም የሚሉ ሁክም ይሰጣሉ የኪታቡ ባለቤት ማለት ነው። ና وعن ابن مسعود رضي الله عنه፣ ከዓብዱላህ ብን መስዑድ ተዘግበዋል። አላህ ስራውን ይውደድለት። قال እንደዚህ አለ፣ قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንደዚህ አሉ፣ الجنة አሉ ጀነት አሉ أقرب ይበልጥ ትቀርባለች አሉ إلى أحدكم ወደ አንዳችሁ من شراك نعله ከጫማው ክር በበለጠ አሉ ረሱል ሰለም። والنار እሳትም مثل ذلك ከዚሁ ጋር ተመሳሳይ ናት አሉ። رواه البخاري። አላህን ልታዘዝ ያለም ቀላል ነው፣ ላምጽ ያለም እንደዛው ቀላል ነው። ከፊል ሰዎች ይህንን ሐዲስ ሲፈስሩት الجنة أقرب إلى أحدكم من شراك نعله ወደ እሱ ቅርብ ነው ሳይሆን ወደ ሰውየው ቅርብ ነው ሳይሆን፣ ብዙ ጊዜ ሰው ሲባል የት ነው? የት part ነው? ያው ሰውየውን አንገቱ ከተቆረጠ ማንነቱን ትለያለህ? አትለይ። إلى أحدكم ሲባል ወደፊት ነው የሚመጣው። ከጫማውና ከፊት መካከል ያለው gap አይደለም ይላሉ ዑለማዎች። ይሄም ተፍሲር ቢኖርም በእግሩና በጫማው መካከል ካለው ቅርበት የበለጠ ጀነት ለአንዳችሁ ትቀርባለች ማለት ነው። فهمتم يا جماعة? በጣም ቀላል ነው። ምክንያቱም አላህ ያዘዛቸው ነገራቶች እና የከለከላቸው ነገራቶች ስትመለከቱ አላህ የከለከላቸው ትንሽ ናቸው፣ እነዛ መታቀብ ነው። ግልጽ ነው። አላህ ያዘዛቸው ግዴታ የሆኑ ነገራቶች ደግሞ እንደዛው ጥቂት ናቸው። ሰላት በቀን ስንቴ ነው? አምስት። ጾም በአመት ስንቴ ነው? አንድ። ዘካ በአመት ስንቴ ነው? አንድ። ግልጽ ነው ያ ጀማ። በአመት አንዴ ነው የሚመጡት አብዛኛዎቻቸው። በቀን የሚመጣ ቢኖር ምንድነው ከግዴታ ዒባዳዎች መካከል ሰላት ነው ማለት ነው። ሰላት ነው ማለት ነው። ለዚህ ቅርብ ነው አሉ። ይሄ ሐዲስ አሳልፈናል። 105ኛው ሐዲስ ላይ ቀርተናል እያሉ ነው። رواه البخاري፣ ኢማም አልቡኻሪ ዘግበውታል። ስለዚህ አንድ ሙእሚን ሁሌ በቀልቡ ውስጥ እነዚያን ነገሮች ነው። ጥሩ ስራ ስለሰራ يا أخي confidence ተሰምቶ ስራን እንዳታበላሽ፣ ግልጽ ነው። بمعنى ለምሳሌ ትሰግዳለህ፣ አምስቱን ወቅት ሰላት መስጂድ ትሰግዳለህ። ይሄ በአንተ ውስጥ ኩራት እንዳይፈጥር የሙእሚን ባህሪ አይደለም። እያንዳንዳችን ወንጀል አለን። أليس كذلك ነው አይደለም? يا جماعة ምናልባት እኮ እንዲህ በሰራሁት ወንጀል ልጠፋ እችላለሁ የሚል ፍራቻ በቀልብ ውስጥ ይኑር። አንድ ሁለተኛ፣ ጥሩ ስራ በጣም አብዝተህ ስትሰራ አላህ እኮ አንተ እንደተቀበለና እንዳልተቀበለ لا تعرف ታውቃለህ? ታወቀ አይታወቅም። አምስት ወቅት ሰላት ሰግደናል መሰለን ከትላንትና አይሻ ጀምሮ እስካሁን የሰገድነው አምስት ወቅት ሰላት ነው። أليس كذلك? አምስቱን ወቅት ሰላት አላህ የትኛውን ሰላት እንደተቀበለን የትኛው እንዳልተቀበለን አናውቅም። ግልጽ ነው። ወንጀል ስትሰራ በቀልብ ውስጥ ፍራቻ ሊመጣ ይገባል። ጥሩ ስራ ስትሰራም እንደዛው ማለት ነው። ወንጀል ስትሰራ ሁለቱም ሊመጣ ይገባል። ወንጀል ስትሰራ አላህ ይምረኛልም ሊመጣ ይገባል። በዚህ ወንጀል ልጠፋ እችላለሁ የሚል ፍራቻም ሊመጣ ይገባል። ጥሩ ስራ ስትሰራም አላህ ላይቀበል የሚችል የሚል ፍራቻ መኖር አለበት በአንድ ጎን፣ ይቀበለኛል የሚል ክጃሎትም በአንድ በኩል መኖር አለበት። በዚህ አይነት ባህሪ ውስጥ ነው የሚኖረው አንድ ሙእሚን ማለት ነው። ና
هذا والله أعلم، وصلى اللهم على محمد، والسلام عليكم ورحمة الله وبركاته.